በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተአምረ ገብረ መንፈስ ቅዱስ ልመናው ይደረግልን በረከቱ ይደርብንና አባታችን አቡነ ገብረ መንፈስ ቅዱስ ያደረገው ታምር ነው። ወንድሞች ሆይ ልደቱን ታውቁ ዘንድ ነግራችኋለሁ። ንሂሳ በሚባል ሀገር ስምዖን የሚባል ከሮማውያን ወገን የሚሆን አንድ ታላቅ ሰው ነበረ። ሚስቱ ከካህናት ወገን የምትሆን አቅሌስያ ትባላለች። ሁለቱም እግዚአብሔርን የሚፈሩ ናቸው። ብዙ ወርቅና ብር የከበረም ልብስ ነበራቸው። ለነዳያን ይመጸውቱ ነበር። ድሆችንና ድሃ አደጎችን ይወዱ ነበር። እንደ አብርሃም እንግዳ ይወዳሉ። ልጅ ስለሌላቸው ያዝኑ ነበር፣ መካን ነበሩና። አቅሌስያ ባሏን እንዲህ አለችው፣ ሀገራችንን የሚገዛ ገንዘባችንን የሚወርስ መታሰቢያን የሚያደርግ ልጅ ስለሌለን ወንድሜ ሆይ ምን እናድርግ አለችው። ስምዖንም እህቴ ሆይ አትዘኝ አላት። ለድሆች ለምስኪናን የሰጠናቸው በሰማይ መታሰቢያ ይሆንልናል፣ ያሳደርናቸው እንግዶችም በሰማይ አጋዦች ይሆኑልናል። በሕይወት ሳለ ለነፍሱ ቤዛ ካልሰጠ ለሰው ምን ይረባዋል? አባትም ቢሆን እናትም ብትሆን ልጆችም ቢሆኑ አይጠቅሟቸውም እንደተባለም በመዝሙር ወንድምም ወንድሙን አያድንም፣ ሰው ሁሉ አያድንም፣ ቤዛውንም ለእግዚአብሔር አይሰጥም፣ የነፍሱንም ዋጋ ለውጥ በዓለም የደከመ ለዘላለም ይድናል፣ ጥፋትን አያይምናም። ጠቢባንን ሲሞቱ ባየሃቸው ጊዜ እንደዚሁ ልብ የሌላቸው ሰነፎች ይጠፋሉ እንዳለም በቀና ልብና በሃይማኖት እንጽና እንጂ እህት ያታልቅሽ የእግዚአብሔር ፈቃድ ይሆናልና አላት። እግዚአብሔር ከፈቀደ የሚሳነው ነገር የለም። ዳግመኛም እህቴ ሆይ እግዚአብሔርን እንለምነው ዘንድ ነይ አላት። ነቢይቱን ሐና እንደሰማ ጸሎታችንና ልመናችን ይሰማን ዘንድ ከሕልቃና ነቢዩ ሳሙኤልን እንደሰጣት መድኃኒታችንን እንለምነው ዘንድ ሐናና ኢያቄምን እንደሰማቸው የዓለሙ መድኃኒት የሚሆን ክርስቶስን የወለደች ክብርት ማርያምን ሰጥቷቸዋልና ለቅሷችንና ንስሐችንን ይሰማን ዘንድ ነይ ኢየሱስ ክርስቶስን ለምነው ልጅን የሚሰጠን ዘንድ እኛም የታረዙትን እናለብሳቸው ዘንድ የተራቡትንም እናበላቸው ዘንድ የተጠሙትንም እናጠጣቸው ዘንድ ለእግዚአብሔርም መባ እንሰጥ ዘንድ ነይ አላት። ልጅን ይሰጠን ዘንድ በንጹሕ ልቦና እንጹም አላት። ሚስቱ አቅሌስያም ጌታዬ ሆይ እሺ አለችው። ከዚህ በኋላ በአንድነት ተነስተው ወደ እግዚአብሔር ጸለዩም፣ በፊታቸውም ሰገዱ፣ ጽኑ ልቅሶን አለቀሱ። ወደ እግዚአብሔር እየለመኑ ብዙ ዘመን በጾምና በጸሎት ኖሩም። አቅሌስያ ወደ ቤተ ክርስቲያን ስትሄድ ልጆቿን አስከትላ አርዌ ምድርን በመንገድ አገኘቻት። እናታችን ሔዋንን ያሳሻትና አባታችን አዳምን ከገነት ያወጣሽው የተረገምሽ አርዌ ምድር አንቺ ነሽን አለቻት። ስለዚህ እግዚአብሔር እግርሽ በሆድሽ ውስጥ ይሰወር፣ በልብሽ ተሳቢ ብሎ ረገመሽ። የተረገምሽ አንቺ ልጅን አገኘሽ፣ እኔ ግን ልጅ የለኝም ወዮልኝ እያለች እያዘነች ሄደች። እርግብንም ልጆቿን አስከትላ አገኘቻት። ያችን እርግብ እንዲህ አለቻት፣ በጥፋት ዘመን ለአባታችን ለኖህ የተላክሽው እርግብ ሆይ መውለድ ይገባሻል። ፈጣሪሽ ልጅን ይሰጠኝ ዘንድ እኔም አንቺን እመስል ዘንድ በወደድኩ ነበር። እያለቀሰች ከቤተ ክርስቲያኑ ደጃፍ ደረሰች። ከመጻሕፍት ሰማች። ከቤተ ክርስቲያን ውስጥ በገባች ጊዜ ከደጃፉ ቆመች። በፊቷ ተደፍታ በጉልበቷ ሰግዳ ጸለየች። ከራሷ ላይ አመድ አድርጋ ልብሷን ቀደደች። ብርት ናት። መልኳም የሳራንና የልያን መልክ ይመስላል። ደም ግባቷን ካህናት አይተው አደነቁም። ልብሽን ደስ የሚያሰኝ እግዚአብሔርንም የሚያገለግል ደግ ልጅ ይስጥሽ አሏት። ከዚህ በኋላ ወደ ድንኳኑ ቀርባ የእመቤታችን የማርያምን ስዕል አየች። ከፍቅሯ ብዛት የተነሳ እንደ በድን ሆነች። እመቤቴ ሆይ አንቺን የሚያስደስት ልጅሽንም የሚያገለግል ለመንግሥተ ሰማያት የሚበቃ ልጅን ስጭኝ አለቻት። ልጅሽን የማያገለግል ከሆነ ማኅፀኔን ዝጊ አለቻት። የልቧን ጽናት ባየሽ ጊዜ ስዕሊቱ ዘንበል ብላ ተናገረች። ጸሎትሽና ልመናሽ በእግዚአብሔር ዘንድ ተሰምቷል አለቻት። ኢየሱስ ክርስቶስ የሚያገለግለውን ልጅ ይሰጥሻል፣ አባቶችሽን ያድናቸዋል፣ በአራቱ ማዕዘን አባት ይሆናል፣ ወደ ገዳም ይወጣል።
በሕይወቱ በሞቱም ቢሆን አታዩም። በመንግሥተ ሰማያት በደስታ ትገናኛለሽ እንጂ። ስለ ልቅሶሽ ልጅን ታገኛለሽ። ስለ ሃይማኖትሽ ጽናት ወደ ቤትሽ በሰላም ግቢም። በጆሮሽ የሰማሽውን ለባልሽ ንገሪው አለቻት። ስዕሊቱ እንዲህ እያለች ተናገረች። ደስ ብሏት ስዕሊቱን ሳመቻት። ንጽሕት ናትና ነውርም የለባትምና። እየዘለለች ሄዳ ከቤቷ ደረሰች። ስዕሊቱ እንደነገረቻት ለባሏ ነገረችው። ሕዝቡም ደስ እያላቸው ለነፍሳቸውና በምድር ደስታ ሊሆናቸው ስለዚህ ክብር እግዚአብሔርን አመሰገኑ። ጸሎታቸውን ከፈጸሙ በኋላ ልዑልን አመሰገኑት። ከዚህ በኋላ
ለችግረኞች ማዕድን አዘጋጁም።
ደምግባቱን አይተው ደስ አላቸው። ዓይኑም እንደ ጨረቃ ብርሃን ብሩህ ነው። የአፉም አከፋፈት እንደ መልካም የሽቱ ሙዳይ ነው። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁን አሜን።